ሰላም፣ ዶክተር ትንሳኤ ነኝ። ወደ ዩቲዩብ ቻናሌ እንኳን ደህና መጣችሁ። በዚህ ቪዲዮ ለምን የፀጉራችን መጠን እንደሚቀንስ፣ ለምን ብዛቱ እንደሚቀንስና ለዚህ ምን ማድረግ እንዳለብን፣ እንዴት እንደምናሻሽለው፣ ምን አይነት እጽዋት መጠቀም ነው ያለብን፣ ለዚህ የሚረዳን የቤት ውስጥ መፍትሄ ምንድን ነው የሚለውን ሁሉ በዚህ ቪዲዮ የምናወራ ይሆናል። የመጀመሪያው ነገር መንስኤውን መረዳት ነው። ምክንያቱም በቀጥታ ወደ ሕክምናው መሄድ መንስኤውን ካላወቅን ስለማይረዳን ነው። እና መንስኤውን ካወቃችሁ ዘላቂ ሕክምና ታገኛላችሁ። አለበለዚያ ግን የምታክሙት ምልክቶቹን ብቻ ነው። ይህ እንደተረዳችሁ ተስፋ አደርጋለሁ። ሁለተኛው ነገር መረዳት ያለብን ፀጉር የሚያድገው ከውስጥ ወደ ውጭ ነው፣ ከውጭ ወደ ውስጥ አይደለም። ታዲያ ሕክምና መሆን ያለበት ከውስጥ ነው እና መጠኑ በጣም ከቀነሰ ሰውነታችን ውስጥ የሆነ ችግር አለ ማለት ነው። ታዲያ ምንድን ነው የፀጉር መጠን እንዲቀንስ የሚያደርገው? የመጀመሪያው ነገር የቫይታሚን ዲ እጥረት ነው። የቪታሚን ዲ እጥረት ካለቦት አዎ ፀጉሮት ላይ ተጽዕኖ አለው እና መጠኑ ይቀንሳል። በተጨማሪም የፀጉር መርገፍ ይኖራል። ይህ ካላችሁ የምመክረው የቪታሚን ዲ ምርመራ እንድታደርጉና መጠኑን እንድታውቁ ነው። ሁለተኛው ነገር ፀጉራችን ላይ ተጽዕኖ ያለው ከጉበትና ከሐሞት ከረጢት ጋር የተያያዘ ነው። ጉበታችሁ በአግባቡ የማይሰራ ከሆነ በቴስቴስትሮን እና በ progesterone መካከል መመጣጠን አይኖርም እና የዚህ አለመመጣጠን የፀጉር መነቃቀልን ያስከትላል ወይም መጠኑ ይቀንሳል። ሌላው ደግሞ ጉበት የታይሮይድ ሆርሞንን T3 እና T4 ለመቀየር በጣም አስፈላጊ ነው። እዚህ ጋር ችግር ካለና ሆርሞኑ በአግባቡ ካልተቀየረ የታይሮይድ ችግር ይኖራል ማለት ነው። ታዲያ ቪታሚን ዲ ጉበት፣ የሐሞት ከረጢትና ታይሮይድ ላይ ችግር ካለ የፀጉር መጠን ላይ ተጽዕኖ ይፈጥራል። ስለዚህ እነዚህን ማየት ያስፈልጋል። ሌሎች የታይሮይድ ምልክቶችና የፀጉር መርገፍ ወይም መጠን መቀነስ ካለ የታይሮይድ መጠንን መለካት የተሻለ ነው። ሌላው ዋና ነገር ደግሞ የፀጉርን መጠን የሚቀንሰው በሰውነታችን ውስጥ ያለው የ iron እና የ ferritin መጠን ነው። በቂ የሆነ iron ሰውነታችን ውስጥ ከሌለ ወይም የ ferritin እጥረት ካለ እና ይህ ፀጉር ላይ ተጽዕኖ ይፈጥራል። ስለዚህ የፀጉር መጠን ይቀንሳል። ይህ በተለይም ሴቶች ላይ የተለመደ ነው። ታዲያ ይህ ችግር ካለ ቢያንስ እነዚህን ነገር check ያድርጉ፣ በጣም አስፈላጊ ነው እና መንስኤውን ማወቅ ትችላላችሁ። ከዛ ሕክምናው ማግኘት ትችላላችሁ። አሁን ወደ ሕክምናው እንሂድ። ከሁሉም በፊት ቪታሚን ዲ ነው። ይህንም ከፀሐይ ወይም በሚዋጥ መድኃኒት ታገኙታላችሁ። የዚህ እጥረት ካለባችሁ ማለት ነው። መንስኤውን ይፈልጉና ያክሙት። ሌላው ደግሞ እጽዋት ነው። እነዚህን ሁለት እጽዋቶች መቀላቀል ይኖርባቸዋል። የመጀመሪያው false daisy ወይም ብህሪንራጅ፣ ይህም ለፀጉር ለጉበትና ለሐሞት ከረጢት ጥሩ ነው። ሌላኛው እጽዋት ደግሞ ብርሃሚ ወይም ጦስኝ ነው። ይህም ለነርቭ ስርዓትና ለጭንቀት ይጠቅማል። ሌላው ያልነገርኳችሁ የፀጉር መነቀል መንስኤ ጭንቀት ነው። ታዲያ እነዚህን ሁለቱን እጽዋት ስንቀላቅል የምናደርገው ለምሳሌ አጠቃላይ የምንጠቀመው 100 ግራም ቢሆን 60 ግራሙን false daisy ወይም ብህሪንራጅ እና 40 ግራሙን ደግሞ ብራህሚ ወይም ጦስኝ አድርገን አንድ ላይ እንቀላቅላቸዋለን እና ይህንም በቀን አንድ የሻይ ማንኪያ በባዶ ሆድ ይውሰዱ። ይህም ለነርቭ ስርዓት፣ ለጉበት፣ ለሐሞት ከረጢት፣ ለአንጀትና ለፀጉር መርገፍ ይጠቀሙት፣ በጣም ይረዳቸዋል። ሌላው ደግሞ ሁለቱን የተፈጩ እጽዋቶች በመቀላቀል ፀጉራችሁ ላይ እንደ ፀጉር ማስክ መጠቀም ትችላላችሁ። መንስኤውን ይወቁ፣ ያክሙት። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሰላም ለእናንተ ይሁን።